بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? ኢንሻአላህ በዛሬው ፕሮግራማችን እንግዲህ ሌላ የአኼራን ጉዳይ ይዤ መጥቻለሁኝ ማለት ነው። በአኼራ ማመን ሲባል እንግዲህ አያሌ ነጥቦችን በውስጡ እንደሚያካትት አይተናል። በዚህ ሳምንት እንግዲህ እየተማርን ያለነው ትልቁ ነጥብ ቂያማ ማን ነው? ምንድን ነው? ከኢማን ጋር ምን ያያይዘዋል? በጣም በጣም ብዙ ነገሮች ያያይዙታል። ትልቁ ገይብ ነው። ትልቁ ሚስጥር ነው። ይህን ማመን ሙስሊሞች ግድ ይላቸዋል። በአላህ አምነሽ፣ በመላኢካዎች፣ በመጽሐፍቶች፣ በመልእክተኞች፣ በቀደር፣ በሁሉም አምነሽ በቂያማ አይ አይከሰትም፣ ውሸት ነው፣ ሞቶ መቀስቀስ የለም፣ የቀብር ቅጣት የለም የሚል እምነት ካለሽ ከእስልምና ትወጫለሽ እህቴ። አበቃ። ከስድስቱ የኢማን ክፍሎች በአንዱ መካድ በሁሉም እንደ መካድ ነው የሚቆጠረው። በጣም ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ከዚህ በፊት የቂያማ ምልክቶችን በሁለት ክፍል በዝርዝር አይተናል። በመቀጠል የቀብር ቅጣትና ኒዕማው ምን እንደሚመስል አይተናል። በዛሬው በክፍል 4 ፕሮግራሜ ደግሞ ኢንሻአላህ የምናየው ትምህርት ምንድነው? ሞቶ መቀስቀስ በዕስ ምንድነው? ሐሽር አለ፣ መሰብሰብ፣ ከቀብር ከተቀሰቀስን በኋላ እንሰበሰባለን የሰው ልጆች። ከዛ ሐውድ ይጠጣል፣ ከዛ ስራ ላይ ሚዛን ይቆማል። እነዚህን process ኦች እንግዲህ ኢንሻአላህ አንድ ባንድ ለማየት ጥረት እናደርጋለን ማለት ነው ኢንሻአላህ። ሸሪዓችን እስልምናችንስ በእነዚህ ነጥቦች ጉዳይ ላይ ምንድነው አቋሙ? ብዙ ሰዎች ከእምነት የሚወጡባቸው ነጥቦች ናቸው። በተለይ ሞቶ መቀስቀስ የለም የሚሉ ብዙ ከሃዲያኖች አሉ። ይሄ እንግዲህ ከእስልምና ዳራ ውስጥ ያወጣናል። እኛ ሙስሊሞች አላህ ሱብሓነሁ ወተዓላ ከሞትን በኋላ ይቀሰቅሰናል። ይሄ እምነታችን ነው። ይሄ ትልቅ አንኳር ቁልፍ ነገር ነው። በዚህ ጉዳይ ላይ ሁላችንም እምነት ልንይዝ ይገባል ማለት ነው። የመጀመሪያው ነጥብ እንግዲህ አልኢማኑ ቢልበዕት፣ ሞቶ መቀስቀስ አለ የሚል እምነት ውስጥሽ ሊገባ ይገባል። አምስተኛው የኢማን ክፍል አልኢማኑ ቢልየውሚል አኺር ማለት አንዱ የሚይዘው ነገር ይሄ ነው። በመጨረሻው ቀን አምናለሁ የምትይ ከሆነ አልኢማኑ ቢልበዕስን ማካተት አለብሽ ውስጡ። ሞቶ መቀስቀስ አለ፣ መሰብሰብ አለ፣ ስራዎች ይመዘናሉ፣ የእሳት የጀነት መሆን አለ የሚለው ነጥብ ውስጥሽ ሊፈጠር ይገባል ማለት ነው። እንግዲህ የመጀመሪያው መዕነ አልበዕሲ ወሐቂቀቱሁ ምንድነው ትርጉሙ? በዕስ ማለት ምንድነው? እንግዲህ አልበዕሱ ፊ ከላም አልዓረብ የእቲ ዐላ ወጅሃይን። እንግዲህ በአረብኛ ቋንቋ ምሁራን ዘንድ በዕስ የሚለው ቃል ሁለት ትርጉሞች እንዳሉት ይናገራሉ። አሐዱሁማ አልኢርሳል መላክን። የመጀመሪያው በዕስ ስንል አንዱ ትርጉሙ ምንድነው? መላክ ኢርሳል የሚል ትርጉም ይኖረዋል። ወሚንሁ ቀውሊሂ ተዓላ ሱመ በዐስና ሚን በዕድሂም ሙሳ ይላል አላህ በሱረቱል አዕራፍ 103 ላይ። ሱመ በዐስና ሚን በዕድሂም ከነሱ በኋላ ሙሳን ላክን ይላል። እዚህ ላይ እንግዲህ በዐስና ሲል መላክን አይ አርሰልና እንዳለ ነው ማለት ነው። ላክን የሚል ትርጉም ይኖረዋል ማለት ነው። ሌላው ሁለተኛው የበዕስ ትርጉም ደግሞ አልኢታረቱ ወተሕሪኩ ተቁሉ በዐስቱ ልበዒር ፈንበዐሰት አይ አተረትሁ ፈሳረ አይ አሰርቱሁ ፈሳረ ወሚንሁ በዕሱ ልመውታ ወዛሊከ ቢኢሕያኢህም ወኢኽራጅህም ሚን ቁቡሪሂም ማለት ነው። ይሄ አሁን እየተማርን ላልነው ትምህርት ጋር የሚገጣጠም ትርጉም ነው ማለት። ሁለተኛው ትርጉም መቀስቀስ፣ መንቀሳቀስ ማለት ነው። ስለዚህ አላህም ለዚህ ማስረጃ አቅርቧል በቁርአን ላይ ثم بعثناكم من بعد موتكم ይላል በሱረቱል በቀራ አንቀጽ 56። ثم بعثناكم من بعد موتكم لعلكم تشكرون። ከዚያ በኋላ ይላል ቀሰቀስናችሁ፣ ከሞታችሁ በኋላ ቀሰቀስናችሁ ይላቸዋል የሙሳን ህዝቦች። እንግዲህ እዚሁ ዱንያ ላይ እንኳ አላህ ሞቶ መቀስቀስን አሳይቷል በሙሳ ህዝቦች ላይ፣ በሙሳ ህዝቦች ላይ እንግዲህ አላሁ አክበር፣ አላሁ አክበር። አይ አሕየይናኩም ሕያው አደረግናችሁ፣ ከሞት ወደ ህይወት መለስናችሁ ማለት ነው። እነዚህ ሁለት ትርጉሞች አሉት ማለት ነው። ሌላው በዕስ ሞቶ መቀስቀስ ሸሪዓዊ ትርጉሙ ምንድን ነው? والبعث في الشرع هو إحياء الله للموتى وإخراجهم من قبورهم። የሞቱ ሰዎችን ወደ ህይወት መመለስና ከቀብሮቻቸው እንዲወጡ ማድረግ በዕስ ይባላል። ይህን ሁላችንም ልናውቅ ልንረዳ ይገባል። ወሐቂቀቱል በዕስ የበዕስ ሞቶ መቀስቀስ እውነታውስ ምንድን ነው? ምን ማለት ነው? እስኪ ሞቶ መቀስቀስ أن الله تعالى يجمع أجساد المقبورين التي تحللت ويعيدها بقدرته كما كانت ثم يعيد الأرواح إليها ويسوقهم إلى محشرهم لفصل القضاء። ይሄ ነው ሐቂቃው። ምንድን ነው ዓላማው? አላህ ስብሓነሁ ወተዓላ ሁሉንም ሩህ ወደ ጀሰዷ እንድትመለስ ወደ አካሏ እንድትመለስ ያደርግና ከዚያ በኋላ ይነዳቸዋል ወደ መሰብሰቢያው ቦታ ወደ ሻም ምድር ይሄዳሉ ማለት ነው። ሻም እንግዲህ አርዱል መሕሸር ወልመንሸር ተብሏል። መንጃ ቦታ ነው፣ መቆሚያ ቦታ ነው ማለት ነው። እዚያ ይነዳሉ ማለት ነው። ይህም እንግዲህ ቁርአናዊ ማስረጃ አለው። በዕስ ሲባል ዝም ብሎ ሞቶ መቀስቀስ የኢማን አንዱ አካል ነው የምንልበት አግባብ አይደለም። ከማስረጃ ይዘን ነው። እስልምና ሁሌም እንደምነግራችሁ የተረት ተረት ዲን አይደለም። የራሱ የሆነ ቁርአናዊ ማስረጃ፣ ሁሏም ነገር ከቁርአን ነው የምትቀዳው። አላህ ምን ይላል በሱረቱ ያሲን አንቀጽ 78 እስከ 79 ድረስ ወደረበ ለና ለኛ ምሳሌ ያደረገ አላህ መሰለን ምሳሌን ወነሲየ ኸልቀሁ ያ መፈጠሩን ስለረሳው ሰው ቃለ ምን አለ መን ዩሕይል ዒዛመ ወሂየ ረሚም። እንዴት ነው አጥንት ከበሰበሰ በኋላ እንደገና ህያው የሚሆነው የሚል ጥያቄ አቀረበ። ያንን ሰው ለኛ ምሳሌ ያደረገልን አለ። ቁል ያ ሙሐመድ ብለህ በላቸው ዩሕይሃ አለዚ አው ህያው ያደርጋታል ያ አላህ አንሸአሃ አወለ መራ ከኢምንት ከዚያ ከንፍጥ ከዚያ ከስፐርም ያስገኘ ጌታ ሱብሓነላህ አላሁ አክበር። ቁል ዩሕይሃ አለዚ አንሸአሃ አወለ መረቲን በመጀመሪያ ከምንም ያስገኛት ጌታ በኋላ ያስነሳታል፣ ህያው ያደርጋታል። ወሁወ ያ አላህ ያ ጌታ ደግሞ ቢኩል ኸልቂን በሁሉም ፍጥረታት የሚያውቅ ነው። ዓሊም አዋቂ የሆነ ጌታ አላሁ አክበር። እንዴት እንደሚፈጠር እንዴት እንደሚቀሰቀሱ የሚያውቅ ጌታ ነው። ይሄ የሱ ጉዳይ ነው። በጣም ቀላል የሆነ ጉዳይ። እኔና አንቺ ግን አጉል ፍልስፍና ውስጥ ገብተን ከሞትን በኋላ እንዴት አድርጎ ይቀሰቅሰናል ይለናል። ግን ወደዚች ምድር እንዴት እንዳመጣን በሕስ አናደርግም፣ አናስተነትንም። የትኛው ነው እስኪ የሚከብደው? ሱብሓነላህ ከምንም ማስገኘት ነው ወይስ የተገኘን እንደገና መልሶ ማስነሳት? አላሁ አክበር። ለአላህ ሁሉም ነገር ቀላሉ ነው። ስትፈልጊ በእሳት ተቃጥለን እንሞት፣ ባህር ሰምጠን አሳ በልቶን እንሞት። አላሁ አክበር። ሌላም አደጋ አግኝቶን ሳንቀበር አራዊት ወፍ በልቶን ብንሞት እንኳ ተመልሰን እንሰበሰባለን። እኛ ወላሂ እንነሳለን። ከሞት አላህ ስብሓነሁ ወተዓላ ይቀሰቅሰናል። በሑዘይፋ የተላለፈ ሐዲስ አለ፣ ረዥም ሐዲስ ነው። አነ ረጁለን ሐደረሁ ልመውት آيس من الحياة أوصى أهله። እንግዲህ በበኑ እስራኤል ዘመን ነው፣ በቡኻሪ በነሰኢ የተላለፈ ሐዲስ ነው። እዚህ ሐዲስ ላይ እንግዲህ አንድ ሰው ሞት ተጣደው እና እንግዲህ እንደማይተርፍ ሲያውቅ ምን አለ? እኔን አለ። ረዥም ነው ሐዲሱ። ትልቅ እሳት አያይዛችሁ እሳቱ በኃይለኛው ሲያያዝ እዚያ ውስጥ አስገብታችሁ አቃጥሉኝ፣ ያ እሳት ስጋዬን ጨርሶ አጥንቴን ወደ አመድነት ሲቀይረው ያንን ወስዳችሁ ኃይለኛ ንፋስ በሚሆንበት ዘመን ያንን ሰዓት ጠብቃችሁ እዚያ ንፋስ ላይ በትኑኝ አለ። ላለመቀበር ማለት ነው። ሱብሃንአላህ። ይሄ ለበዕስ ምሳሌ የሚሆን ሐዲስ ነው። ሞቶ መቀስቀስ እንዳለ ይሄ ሐዲስም ደሊል ይሆናል ማለት ነው። ከዛ በኋላ ያችን ንፋስ አላህ Subhanahu Wa Ta'ala ያንን የተበተነ የሰውነቱን አካል በዱቄትነት መልክ ነው፣ በአመድነት መልክ ነው እንድትበተን ያዘዘውና ወስያውን ቤተሰቦቹ ፈጽመውለታል። ከዛ በኋላ ያችን ንፋስ ያንን የበተነችውን ሁላ አምጥታ ትገጣጥማለች። መልሶ ያንን ሰው ህያው እንዲሆን ያደርገዋል አላህ Subhanahu Wa Ta'ala። ፈቃለ ምን አለ? ሊመ ፈዓልት ለምን ሰራህ አለው። ቃለ ኸሸይቱክ ያ ረቢ እኔ እኮ አንተን ፈርቼ ነው አለ። አላሁ አክበር። እኔ አንተን ፈርቼ ነው፣ አንተን ካንተ ጋር መገናኘት ፈርቼ ነው ያ ረቢ አለው። ፈገፈረ ለህ አላህ ማረው ይላሉ ነብዩ ዓለይሂ ሰላቱ ወሰላም በዛ በረጅም ሐዲስ ላይ። እና ሞቶ መቀስቀስ ለማንኛውም አይነት ለማንኛውም የአሟሟት አይነት የማይቀር ጉዳይ ነው ማለት ነው። ለምን ዘንዶ ውጦን በልቶን አንሞትም? ወላሂ አላህ ያንን ዘንዶ እንዲተፋና እንዲያመጣ ያደርገዋል ከፈለገ። እዚሁ ዱንያ ላይ ነው ይሄ የተፈጸመው። ስለዚህ ለአላህ ይሄ ሁሉም ነገር ቀላል ነው ማለት ነው። ለአላህ ስብሓነሁ ወተዓላ የሞተን መቀስቀስ እጅግ በጣም ቀላሉ ነገር ነው። ፈሱብሓነላህ፣ አላሁ አክበር። ፈሱብሓነ መን ላ ዩዕጅዙሁ ሸይኡን ወሁወ ዐላ ኩሊ ሸይኢን ቀዲር። አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። ኩን ፈየኩን። አላሁ አክበር። وقد جاء في السنة بيان كيفية البعث وأن الله ينزل إلى الأرض ماء فينبت به أهل القبور። ዝናብን ያወርዳል አሉ። አላህ ስብሓነሁ ወተዓላ ምድር ላይ ዝናብን ያወርዳል። ከማ የንቡቱ ልዓሽቡ ልክ ቡቃያ እንደሚያበቅለው የሰው ልጆች የሚያቀጠቅጣሉ። وقد دل على ذلك حديث أبي هريرة الذي أخرجه الشيخان أن رسول الله صلى الله عليه وسلم قال ما بين النفختين 40 በሁለቱም መነፋት መካከል ቀንዱ መነፋት ማለት ነው 40 አሉ። 40 يوما قال أبيت قال 40 شهرا قال أبيت አይደለም አሉ። ያው በግልጽ ስላልመጣ ማለት ነው። قال 40 سنة 40 ዓመት ነው። قال أبيت አይ አይደለም አልኩኝ አሉ። ثم قال ثم ينزل الله من السماء ماء فينبتون كما ينبت البقل ليس من الإنسان شيء إلا يبلى إلا عظما واحدا። የሰው ልጅ ሙሉ በሙሉ ይበሰብሳል ሲቀበራሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲት አጥንት ብቻ ስትቀራሉ ወሁወ ዐጅቡ ዘነቢ፣ ዐጅቡ ዘነብ ትባላለች። እዚህ ጅራት አካባቢ መብቀያው መገናኛው አካባቢ ላይ ያለች ጎመን ዘር የምታክል ፍሬ ናት። ሳይንስ እንኳ ይችን አረጋግጧል። የሚገርማችሁ እንደማትበሰብስ። ሱብሓነላህ። አቤት እስልምናችን፣ አቤት ጥልቀቱ፣ አቤት ትክክለኛነቱ። ያ ረብ አልሐምዱሊላህ ረቢል ዓለሚን ሙስሊም ያደረገን ጌታ ወላሂ። ወሚንሁ ዩረከቡ ልኸልቁ የውመል ቂያማ። ከዚያ በኋላ እንግዲህ በቅያማ የሰው ልጅ በዚያች ይሰራል አሉ። እንደ አዲስ ያቀጠቅጣል፣ ይገነባል፣ ተርኪብ ይደረግለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው እንዲህ የሚለን። በዕስ እንግዲህ በዚህ አይነት መልኩ ተግባራዊ ይደረጋል። እንዲያውም ይህን አሕዋል አላህ ስብሓነሁ ወተዓላ ያለውን ሁኔታ ሲገልጽ በሱረቱ ያሲን ከአንቀጽ 51 ጀምሮ እስከ 54 ድረስ በሚገርም ሁኔታ ነው የሚገልጸው። ምን ይላል? ወኑፊኸ ፊ ሱር ፈኢዛ ሁም ሚነል አጅዳሲ ኢላ ረቢሂም የንሲሉን። ቀንዱ ሲነፋሉ ፈኢዛ ሁም ሚነል አጅዳሲ ወዲያው ከቀብሮቻቸው እየፈነቀሉ ይወጡና ኢላ ረቢሂም የንሲሉን ወደ ጌታቸው ሁሉም ነፍሶች እየገሰገሱ ይሄዳሉ። ሁሉም ሰው አላሁ አክበር፣ ሁላችንም እንሄዳለን ወደ ጌታችን እየገሰገስን። ቃሉ ይላሉ ያ ወይለና አቤት ጥፋታችን አሉ። መን በዓሰና ማን የቀሰቀሰን ሚን መርቀዲና ከዚህ ከመኝታችን አሁን ማን የቀሰቀሰን ይላሉ አለ። ማ ወዐደና አርረሕማኑ ወሰደቀ አልሙርሰሉን እውነትም አላህ የቀጠረን ቀጠሮ እውነት ነው፣ የመላእክተኞችም ቀጠሮ ትክክል ነበር ማለት ነው እያሉ ያጸድቃሉ አለ አላህ ስብሓነሁ ወተዓላ። ኢንካነት ይላል አላህ ደግሞ ብትሆን እንጂ አለ ኢላ ሰይሐተ ዋሂዳ አንዲት ጩኸት አንዲት ያቺ መነፋት ናት ይህን ሁሉ ኡማ የምትቀሰቅሰው። ፊ አወልሂም ወአኺሪሂም ፈኢዛ ሁም ጀሚዑን ለደይና ሙሕደሩን ሁሉም ፊታችን ይሰበሰባሉ አለ አላህ። ይሄ ነው በእህቶቼ፣ ይህን ያክል ትልቅ ቀን አለብን ወላሂ እጅግ አስፈሪ ክስተት። ፈልየውመ ላ ቱዝለሙ ነፍሱን ሸይአ አንዲትም ነፍስ ምንም ነገር አትበደልም አለ። ወላ ተጅዘውነ ጀዛአችሁ አይከፈልም ኢላ ማ ኩንቱም ተዕመሉን በሰራችሁት ስራ ቢሆን እንጂ ማንም ነፍስ አይበደልም አለ አላህ። በዕስ ይህን ያክል ነው። ማን ነው ከእንቅልፍ የቀሰቀሰኝ እያልሽ ነው የምትነሺው እህቴ? አላሁ አክበር። የአላህን ታላቅነት እያረጋገጥን መሄድ አለብን ሁሌም። አላህ ስብሓነሁ ወተዓላ ቀዲር የሆነ በሁሉም ነገር ላይ ቻይ ነው። በፈለገው አግባብ እሱ በፈለገው መልኩ ማስኬድ የሚችል ጌታ ነው። በዕስን በፈለገበት አይነት ማድረግ የሚችል ጌታ ነው። አላሁ አክበር። ሌላው ኢንሻአላህ በበዕስ ላይ እንግዲህ ጥርጣሬ ያለን ሰዎች አላህን መፍራት አለብን። አላህ ምን ይላል? ማ ኸልቁኩም ወላ በዕሱኩም እናንተንም መፍጠር ሆነ መቀስቀስ ኢላ ከነፍስ ዋሂዳ ልክ አንዲትን ነፍስ እንደ መቀስቀስ ነው አለ። ልክ አንዲትን ነፍስ እንደ መፍጠር ነው አለ። ኢነላህ ሰሚዑን በሲር ሰሚ ተመልካች የሆነ ጌታ ነው። በዚህ በበዕስ ጉዳይ ላይ የምትዘባርቁትን የምትቀጣጥፉትን የሚያውቅ ጌታ ነው። ወላሂ እያየ እየተመለከተ ነው። ተጠንቀቁ። ለኛ እናንተን መፍጠር መቀስቀስ ወላሂ እንደ አንዲት ነፍስ ነው አለ አላህ። ለአላህ በጣም ቀላል ነገር ነው ማለት ነው። ቀላል መሆኑን ራሱ በሌላ አያ ይናገራል። ኢንሻአላህ እመጣበታለሁኝ። በሱረቱ ተጋቡን አንቀጽ 8 ላይ በሌላ አያ ቀደም ያለው ማ ኸልቁኩም ወላ በዕሱኩም ያለው ሱረቱ ሉቅማን አንቀጽ 28 ላይ ነው። በሱረቱ ተጋቡን አንቀጽ 7 ላይ አላህ ምን ይላል? ዘዐመ ለዚነ ከፈሩ እነዚያ ከሃዲዎች ብለዋል አለ አለዩ በዓሱ አንቀሰቀስም የሚል ንግግርን ተናገሩ አለ። ቁል በላ በላቸው ያ ሙሐመድ በላ ትቀሰቀሳላችሁ፣ ወረቢ በላ ወረቢ በጌታዬ እምላለሁኝ ትቀሰቀሳላችሁ በላቸው። ለቱበዐሱነ ወላሂ ልትቀሰቀሱ ትቀሰቀሳላችሁ በላቸው። ሱመ ለቱነበኡነ አሁንም እንግዲህ ላመል መውጢዓ ናት፣ የመሐላ ላም ናት ይችላም ለቱበዐሱነ ለቱነበኡነ የምትለው ማለት ነው። ቢማ ዐሚልቱም የመሐላ መሐላ አለበት። ወላሂ ትቀሰቀሳላችሁ በሰራችሁበትም ትነገራላችሁ። ወዛሊከ ዐለላሂ የሲር ይሄ ለአላህ በጣም ቀላልና ገር የሆነ ጉዳይ ነው። የበዕስ ጉዳይ ላይ ይላል አላህ። ምንም የሚያጠራጥር ጉዳይ አይደለም። በበዕስ ራሱ መካድ ከሃዲ እንደሚያስብል ይሄ አያ ይደልለናል። ዘዐመ ለዚነ ከፈሩ ነው ያለው፣ እነዚያ ያካዱት ብለዋሉ። አላሁ አክበር። ሞቶ መቀስቀስን የሚክድ ሰው ካፊር ነው፣ ከእስልምና ውጪ ይሆናል ማለት ነው። አቅል ራሱ ያስረዳናል። መቼም ወመዕሉሙን ሊኩል ዓቂሊን አነ ልኢዓደቱ ሊሸይኢ አህወኑ ሚን ኢንሻኢሂ ወኢብትዳኢህ። መቼም ዓቂል እንደው normal የሆነ የሚያስብ አእምሮ ያለው ሰው መቼም አንድን ነገር መመለስ ከመፍጠሩ ከመጀመሩ ይሻላል። አንድን ነገር መቼም አላህ ሱብሓነሁ ለአላህ ሁሉም ነገር ቀላል ቢሆንም ነገር ግን እንደው ሰዋዊ በሆነ ጤናማ በሆነ አእምሮ ስናስበው አንድን ነገር እንደ አዲስ ማስገኘቱ ነው የሚከብደው ወይስ ተገኝቶ የነበረ እንደገና መልሶ እንዲነሳ ማድረግ? አላሁ አክበር። ይሄን ዓቂል እንደው ጥሩ አእምሮ ያለው ጤናማ አእምሮ ያለው ሰው ሊመልስ የሚችለው ጥያቄ ነው ማለት ነው። ስለዚህ መቼም ከምንም ማስነሳት የቻለ ጌታ፣ እንደ አዲስ ማስገኘት የቻለ ጌታ መልሶ እኛን መቀስቀስ ይከብደዋል ማለት ወላሂ ሱብሓነላህ፣ ይሄ ሞኝነት፣ ይሄ የአእምሮ መዞር፣ አላሁ አክበር ምንን በለው ትልቅ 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 መጃጃል ነው የሚሆነውና እዚህ ላይ ሁሌም ጥንቃቄ ማድረግ አለብን። ወመን ዩሕዪ ልዒዛመ ወሂየ ረሚም እንዳለው አይነት ሰው ጥያቄ መጠየቅ የለብንም ማለት ነው። እንዲያውም አላህ ለሱ በጣም ቀላል መሆኑን ሲገልጽ የሰው ልጅ ማስነሳት በሱረቱ ሩም አንቀጽ 28 ላይ ምን ይላል? አንቀጽ 27 ላይ ማለት ነው። ወሁወ አለዚ የብደኡ ልኸልቀ ሱመ ዩዒዱህ፣ ያ መፍጠርን የጀመረ ጌታ ነው፣ መልሶም ያስገኘዋል። ወሁወ አህወኑ ዐለይህ፣ ይሄ ለሱ በጣም ቀላል ነው። ወለሁ ልመሰሉ ልአዕላ ፊ ሰማዋት ወልአርድ፣ እሱ በሰማይም በምድርም እንግዲህ ከፍ ያለ ባህሪ ያለው ጌታ ነው ማለት ነው። እንግዲህ ኢብኑ ዓባስ አልመሰሉ ልአዕላ ሲሉ ሲፈተን ዑልያ ይላሉ። አነሁ ለይሰ ከሚስሊሂ ሸይኡን ኢነሁ ላ ኢላሃ ኢላ ሁወ ይላሉ። ቀታዳ ደግሞ ከፍ ያለ ጌታ እሱ በሐቅ ብቸኛ አድርገው ሊገዙት የሚገባ የሆነ ጌታ ነው ማለት ነው። አላህ ለእሱ ይሄ በጣም ቀላል ነገሩ ነው ማለት ነው። ወሁወ ልዓዚዙ አልዓዚዙ ፊ ሙልኪህ፣ በስልጣኑ አሸናፊ የሆነ ጌታ ነው። አልሐኪም ፊ ኸልቂህ፣ በኸልቁ ደግሞ በፍጥረታቱ ጥበበኛ የሆነ ጌታ ነውና ይሄ ለሱ እጅግ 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 በጣም ቀላል የሆነ ጉዳይ ነው ማለት ነው። በዕስ አላ ኩሊ ሐሊን በዕስ ይህን ያክል ልዩ ትኩረት ተሰጥቶታል ማለት ነው በእስልምናችን ውስጥ። ቀጣዩ ነጥብ ኢንሻአላህ አልሐሺር ነው። دلت النصوص على حشر العباد بعد بعثهم إلى أرض المحشر حفاة عراة غرلا። الله أكبر። ሌላው ክስተት ሐሽር ነው፣ መሰብሰብ። ሁሉም የሰው ልጅ አርደል መሕሸር ላይ ይሰበሰባል። ሁሉም ከመጀመሪያ እስከ መጨረሻ ያለው የሰው ልጅ የሚሰበሰብበት ምድር አለ። አላሁ አክበር፣ ትልቅ ምድር ለፈስለል ቀዳ፣ ሁሉም ዋጋውን ሊሰጥ ጀዛእ ሊያገኝ ፍርዱ ሊበየንበት አንተ የእሳት ነህ አንተ የጀነት ነህ ተብሎ የሚለይበት ቀን አለ። የውመል መሕሸር። ምን ያክል እንፈራዋለን ያንን ቀን? እስኪ እናስበው፣ በአይነ ህሊናችን እናምጣው ያንን አስጨናቂ ቀን። ራቁት ነው ሁሉም፣ ጫማ የለውም። ሁሉም ልክ እንደተፈጠረ በቃ አላሁ አክበር። ሁሉም ሳይገረዝ እንደተወለደ ከቀብሩ ልክ ከቀብር ሆድ ውስጥ እንደወጣ ወደዛ ይነዳላል። ይህ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ወሐሸርናሁም ፈለም ኑጋዲር ሚንሁም አሐዳ ይላል አላህ ስብሓነሁ ወተዓላ። ወሐሸርናሁም እንሰበስባቸዋለን ይላል አላህ። ፈለም ኑጋዲር ሚንሁም አሐዳ አንድንም ሰው አንተውም ይላል አላህ። ከአላህ የትም አናመልጥም፣ እንሰበሰባለን እዛ ቦታ። ትልቅ ሜዳ ነው። እዛ ሜዳ ላይ ሁሉም ሰው ይሰበሰባል ማለት ነው። ይሄ ከኢማን ነው። ይህን ማመን ይህ ቀን አለ ብሎ አንድ አማኝ ሊያምን ግድ ይለዋል ማለት ነው። وقال تعالى يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار።